መሐላ እርኩሰት ነው። በሆነ ባልሆነው መማል ኃጢአት ነው። ነፍስ እንደ መግደል ነው። እንደ አመንዝራነት ነው። ጣዖት እንደ ማምለክ ነው። እግዚአብሔርን ማሳዘን ነው። ውድቀት ነው። ዲያብሎስ ሲሸነግለን ምንድን ነው ያለ? መድኃኔዓለምን ብለን ስንምል በየደቂቃው መድኃኔዓለምን የመውደድ፣ እግዚአብሔርን ብለን ስንምል እግዚአብሔርን የመውደድ፣ ሥላሴን ብለን ስንምል ሥላሴን የመውደድ፣ ማርያምን ብለን ስንምል አዛኝን፣ ወላዲተ አምላክን፣ ድንግልን፣ ድንግልዬ፣ ልደትዬ፣ ኪዳንዬ ብለን ስንምል እመቤታችን የማፍቀር እያስመሰለ እየሸነገለ በጣም የሚገርም በጨለማ የሚምሉ እኮ አሉ። በመሬት የሚምሉ አሉ። መሬት ተሰንጥቃ ተዋጠኝ የሚሉ አሉ። እንደዚህ እንደዚህ ጽዋ ይድፋኝ የሚሉ አሉ። ለነገሩ ባለማወቅ በቤተ ክርስቲያንም የሚያማምሉ አሉ ይባላል። በሆነ ነገር ተጠራጥረው የመጡትን የቤተ ክርስቲያን ሳንቃ ዘግተው እንደዚህ ይዝጋኝ በል፣ ጽዋ ደፍቶ እንደዚህ ይድፋኝ በል፣ ጸሎተ ማርያም ደግሞ እንደዚህ ያን ሰው እንደዚህ ጣለው በል። ወላዲተ አምላክ ድንግል ማርያም የወንጌሉ ቃል ሲፈጸምላት ከማየት የበለጠ የሚያስደስታት ነገር የለም። የወንጌሉ ቃል ሲጣስ ደግሞ ከሚያሳዝናት የበለጠ ምንም የለም። በተለይም በእሷ ምክንያት ቃሉ ሲጣስ አትማል የሚለው የእግዚአብሔር ቃል የሰው ልጆች አንደበት፣ የክርስቲያኖች አንደበት ባይምልላት ነው የምትወደው እሷ። በተለይም በእሷ ምክንያት ቃሉ ሲጣስ የእሷን ስም እያነሳ እንደ መማል ያለ ወላዲተ አምላክ ድንግል ማርያም የሚያሳዝናት ነገር የለም። የእግዚአብሔር ቃል እኮ አጽዳቂ ነው። የእግዚአብሔር ቃል ፈራጅ ነው። የእግዚአብሔር ቃል ኮናኝ ነው። የእግዚአብሔር ቃል ከአሜሪካ አይደለም ከዓለመ ገነት ያስወጣል። የእግዚአብሔር ቃል ከመንግሥተ ሰማያት ያስወጣል። የእግዚአብሔር ቃል ከዘላለም ሕይወት ይለያል። የእግዚአብሔር ቃል ወገኖች ፍርድ ይፈርዳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ በቸርነቱ እስካለንባት ሰዓት ድረስ ስላቆየን ከተገኘበት ከአብ ቃሉ ከሆነ ከወልድ ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በእሳት አምሳል ከተገለጠበት ከበዓለ 50 ጀምሮ አብን ወልድም በእሱ ህልዋን ሆነው በአዲስ ኪዳን ዛሬ ቤተ ክርስቲያንን ተረክቦ የሚመራት እሱ ነው። ተረክቦ ማለት በክርስቶስ ደም የተገኘችውን ቤተ ክርስቲያን አብ ወልድም በእሱ ህልዋን ሆነው ግን ኃላፊነቱ ዛሬ መንፈስ ቅዱስ ነው እና መንፈስ ቅዱስ የሚመራት ቤተ ክርስቲያን ስለሆነች ዛሬ የሚመራን እሱ ነው። የሚያስተምረን እሱ ነው። ምስጢራቱን ሁሉ የሚገልጥ እሱ ነው። ስንረክስ የሚቀድስ እሱ ነው። ሲረቅብን የሚያጎላ እሱ ነው። በአጠቃላይ አስተማሪያችን እሱ ነው እና እግዚአብሔር መንፈስ ቅዱስ አሁንም ጉባኤያችን ተረክቦ እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ዛሬ የምንማርበት የትምህርት ርዕስ የሰይጣን ሽንገላ የሚል፣ የሰይጣን ሽንገላ። ኤፌሶን 6 ላይ የሰይጣን ሽንገላ ተቃወሙት ይልናል። ሰይጣን በብዙ ነገር ነው የሚሸነግለን። ሰይጣን እኛን ከሸነገለን ነገሮች ውስጥ አንዱና ታላቁ መሐላ። በመሐላ ሰይጣን እንዴት በእኛ ሕይወት እንደተጫወተ፣ እንዴት እንደሸነገለን፣ እንዴት እንደተጫወተ፣ እንዴት እንደቀለደብን እግዚአብሔር መንፈስ ቅዱስ ነው የሚያውቀው። እግዚአብሔር መንፈስ ቅዱስ ደግሞ ያስተማራቸውን የሚያውቁት። እና ልክ እግዚአብሔርን የመውደድ እያስመሰለ፣ እመቤታችን የመውደድ እያስመሰለ፣ ቅዱስ ሚካኤልን የመውደድ እያስመሰለ፣ ቅዱስ ገብርኤልን የመውደድ እያስመሰለ፣ ቅዱስ ጊዮርጊስን የመውደድ እያስመሰለ፣ አባትን የመውደድ እያስመሰለ፣ እናትን የመውደድ እያስመሰለ፣ ልጅን የመውደድ የፍቅር መግለጫ እያስመሰለ በእነዚህ ሁሉ በመሐላ ክፉ መንፈስ በአንደበታችን ሲጫወት ነው የኖረው። በብዙዎቻችን ይጫወታል። በእርግጥ የእግዚአብሔር ልጆች የሆኑ ደግሞ ሽንገላውን አውቀው ነቅተውበት በሽንገላው ያልተሞኙ አሉ። ግን በሽንገላው የተሞኘ የሆነው ግን በጣም ብዙዎች ነው እና መሐላን አስመልክቶ ርኩሰት፣ ኃጢአት፣ እግዚአብሔርን ማሳዘን እንደሆነ ብዙዎቻችን አናውቅም። እና በማቴዎስ ወንጌል ምዕራፍ 5 ከቁጥር 33 ጀምሮ እስከ 37 ያለውን እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ እናያለን። ምዕራፍ 5 የማቴዎስ ወንጌል ከቁጥር 33 እስከ 37 ቃሉ እንዲህ ይላል። ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን ይላል ጌታችን ኢየሱስ ክርስቶስ፣ እኔ ግን እላችኋለሁ ከቶ አትማሉ። ከቶ ማለት ፈጽሞ ማለት ነው። ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከእነዚህም የወጣ ከክፉ ነው ነው። ክፉ ማለት ዲያብሎስ ማለት፣ የዲያብሎስ ሌላ ስሙ ክፉ ነው። ከክፉ ነው ማለት ከሰይጣን ነው፣ ከዲያብሎስ ነው ማለት ነው። በጣም የሚገርመው በዚህ በማቴዎስ 5 እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ካለ በኋላ አትግደል ያለውን አትቆጣ፣ አትሳደብ እስከ ማለት አጠበቀ። በኦሪቱ ሚስቱን የፈታ የተፈታችውንም አመነዘረ እንደተባለ ሰምታችኋል። እኔ ግን በልቡ አይቶ የተመኛትን ያን ጊዜ ከእሷ ጋር አመነዘረ እያለ እያጠበቀው ነው እና ሆኖ እነዚህን ሁሉ እያጠበቀ ሲሄድ አጠበቃቸው እንጂ አብልጦ ይሄን ካላደረጋችሁ ይሄን ካላላችሁ የዲያብሎስ ናችሁ አላለም በሌሎች ላይ። አጥብቆ ግን ይሄን የሚል የሚምል የዲያብሎስ ነው ያለው መሐላ ላይ ነው። መሐላ በአዲስ ኪዳን በጣም ትልቅ ርኩሰት ነው። እደግመዋለሁ። ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም። እውነት ከሆነ እውነት፣ አይደለም ከሆነ አይደለም። ከዚህ ወጥተን ከማል ርኩሰት ነው፣ የዲያብሎስ የመሆን ማረጋገጫ ነው እንግዲህ እግዚአብሔር። ስለዚህ ዲያብሎስ ሲሸነግለን ምንድን ነው ያለ? መድኃኔዓለምን ብለን ስንምል በየደቂቃው መድኃኔዓለምን የመውደድ፣ እግዚአብሔርን ብለን ስንምል እግዚአብሔርን የመውደድ፣ ሥላሴን ብለን ስንምል ሥላሴን የመውደድ፣ ማርያምን ብለን ስንምል አዛኝን ወላዲተ አምላክን፣ ድንግልን፣ ድንግልዬን፣ ልደትዬን፣
ኪዳንዬን ብለን ስንምል እመቤታችን የማፍቀር እያስመሰለ እየሸነገለ፣ ገብርኤልን ስንል፣ ሚካኤልን ስንል፣ ጊዮርጊስን ስንል፣ አርሴማን ስንል፣ የሆነ ሁሉ እነዚህን የቅዱሳንን ስም እያነሳን ስንምል በቃ የእነሱን ፍቅር መግለጫ እያስመሰለ ነው የተጫወተብን ክፉ መንፈስ። በተለይም ደግሞ አባት የገሌ ይሙት፣ እገሊት እኮ በአባቷ እገሌ ይሙት ካለች እኮ አትመለስም። ያ ማለት አባቷን እጅግ እንደምትወድ የመጨረሻ ድንበሯ የአባቷ ፍቅር እንደሆነ አድርጎ ነው ክፉ መንፈስ። እናቴ ትሙት የልጄን ስጋ የአባቴን አጥንት እንዴ በጣም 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 እንዴት አድርጎ የተጫወተብን በመሐላ። እና በዚህ ሁሉ መሐላ ታዲያ ያን የምንጠራውን ልክ የፍቅራችን መግለጫ እንደምንወደው፣ ስለምትወደው እኮ ነው አንተ እንዲህ ብለህ የምትምለው እኮ ስለምትወደው ነው። በቃ እሱን ካነሳ ከዚያ በኋላ እውነተኛ ነው ይለዋል እያለ ነው እያሾኮሾኮ። ምንድን ነው የሚለው? የእኛ ውጊያ ከደምና ከስጋ ጋር አይደለም አለ የእግዚአብሔር ቃል። የእኛ ውጊያ ከደምና ከስጋ ጋር አይደለም። የእኛ ውጊያ በአእምሮ ከሚያልፉ ክፉዎች መናፍስት ጋር ነው ይላል። ክፉዎች መናፍስት በጣም ተንኮለኞች ስለሆኑ በአእምሮ ያልፋሉ። በአእምሮ በማለት በማሾክሾክ ድሮ ድሮ ሔዋንን ይህን እኮ አትብሉ ያላችሁ እኮ እሱን እንዳትሆኑ ከእሱ በላይ እንዳትሆኑ ነው ብሎ እንዳሾኮሾካት ዛሬም እያሾኮሾኮ እየሸነገለ ይጫወትብናል ወገኖች። ስለዚህ እንወቅበት። መሐላ ትልቅ ርኩሰት ነው፣ ትልቅ ኃጢአት ነው። እግዚአብሔርን ብሎ መማል፣ መድኃኔዓለምን ብሎ መማል፣ ማርያምን ወላዲተ አምላክን፣ ልደታን ወይም ደግሞ ሚካኤልን፣ ገብርኤልን፣ ጊዮርጊስን ብቻ በምን ወደው ምን ወደው ነው። ደግሞ እኮ በጣም የሚያሳዝነው በምን ወደው ነው የሚጫወትብን እኮ ነው። በጣም በምን ወደው። እና መቼም ወላዲተ አምላክ ድንግል ማርያም የወንጌሉ ቃል ሲፈጸምላት ከማየት የበለጠ የሚያስደስታት ነገር የለም። የወንጌሉ ቃል ሲጣስ ደግሞ ከሚያሳዝናት የበለጠ ምንም የለም። በተለይም በእሷ ምክንያት ቃሉ ሲጣስ አትማል የሚለው የእግዚአብሔር ቃል የሰው ልጆች አንደበት፣ የክርስቲያኖች አንደበት ባይምልላት ነው የምትወደው እሷ። ነገር ሁሉ አዎን ቢሆን አዎ፣ አይደለም ቢሆን አይደለም፣ አዎን እውነት ከሆነ እውነት፣ አይደለም ከሆነ አይደለም እንጂ ከዚህ የወጣ የዲያብሎስ ነው እያለ ጌታ እየተናገረ፣ በተለይም በእሷ ምክንያት ቃሉ ሲጣስ የእሷን ስም እያነሳን እንደ መማል ያለ ወላዲተ አምላክ ድንግል ማርያም የሚያሳዝናት ነገር የለም። ይህን ልናውቅ ይገባል። አንድ ሰው ነበረ፣ እዚህ አሜሪካን state ውስጥ ነው። መቼም በየደቂቃው በአባቱ ይምላል። ለአገልግሎት እንጂ ያደርኩ ከሱ ጋር ከሱ ቤት ነበረ። ሲቀበለኝ ጀምሮ ከኤርፖርት ዝም ብሎ በየደቂቃው ይምላል። አገልግሎት ጨረስ፣ ራት በላን። ከመተኛታችን በፊት በል ቁጭ በል ብዬ ይሄን ነገር አስረዳሁት። አባትህ እኮ በስጋ የሞቱ ጊዜ አያ ገሌ አቶ ገሌ አርፈዋልና እንድታቃብሩ ስጋቸውን አቃብሩን አሉ። እሳቸው ግን በአካለ ነፍስ አርፈዋል የተባለው። አንድ ሰው አረፈ የሚባለው በስጋ ሲሞት ነው። በአካለ ነፍስ ከአምላኩ ከመድኃኔዓለም ኢየሱስ ክርስቶስ ጋር ሲሆን፣ አሁን አባትህ አርፈው በመድኃኔዓለም በኢየሱስ ክርስቶስ በአባታቸው የክብር ዙሪያ ቅዱሳን ጋር ሆነው እግዚአብሔርን እያመሰገኑ ነው በአካለ ነፍስ። አንተ ግን አላሳርፋቸው አልክ። በየደቂቃው ስማቸውን በመሐላ ስታነሳ ከዚህ የበለጠ የሚያሳዝናቸው ነገር የለም። እረፍት ነው የነሳሃቸው ብዬ ስነግረው ተደነገጠ። ከዛች ደቂቃ ጀምሮ አቆመ። አቆመ። እንተወው ካልን እንችላለን ወገኖች። እንዴ አሁን የፕሬዝደንት ትራምፕ ከሀገሬ ያለ ፈቃድ የሚኖሩትን ድንበር
እሳቸው የሚሉት አላቸው። ያው እንደምታዩት ስፍር ቁጥር የሌለው ወታደር፣ እኔ እንግዲህ በ30 ዓመቴ ጠመንጃ ያነገተ ወታደር ያየው ዘንድሮ ነው አሜሪካ ነው። ምናልባት ፖሊሶች ሽጉጥ ይዘው ይታይ ይሆናል እንጂ ጠመንጃ አንግቶ በከተማ የሚታይ ወታደር በተለይ በካሊፎርኒያ እኔ አይቼ አላውቅም። ዘንድሮ ነው በሺህ የሚቆጠር ወታደር ያየ። ያ ያላግባብ የገቡትን ለማስወጣት በሚል ያ ሁሉ ወታደር የመጣው ደግሞ አታስወጡብን ስለሚል ነው። ህዝቡ ተሰደው መጥተዋል፣ ጥግ አግኝተዋል። አሁን ለምንድን ነው ጠልተውት ወደ መጡት ሸሽተውት ወደ መጡት የሚሄዱት ለምንድን ነው? ይሄ ሰብአዊነት አይደለም በሚል ህዝቡ የተቃውሞ ሰልፍ ስላደረገ ግጭትም ስለተፈጠረ ያን ለመቆጣጠር ነው ወታደር የመጣው። የሆነ ሆኖ አሁን ለምሳሌ እኛን ኢትዮጵያውያን እንደዚሁ አንደበታችሁ ይሳደባል፣ አንደበታችሁ ስድብ ለምዷል፣ አንደበታችሁ መሐላ ለምዷል፣ አንደበታችሁ እርግማን ለምዷል። ስለዚህ ኢትዮጵያውያን በተለይ በተለይ በስድብ ዋና ናችሁ፣ በመሐላ ዋና ናችሁ። አንድም ኢትዮጵያዊ በተለይ ደግሞ ኦርቶዶክስ የሆነ እግዚአብሔርን፣ ማርያምን፣ ሚካኤልን፣ ገብርኤልን አባቴ ይሙት እናቴ ትሙት ብሎ ሲምል የተገኘ እደበቃለሁ እንዳይል በሳተላይት ይታወቃል። በ24 ሰዓት በካቴና አስሬ ወደ አገሩ መልሳለሁ ቢል አንድ የሚምል ሁሉም ያቆማል። እና አሁን እኔ የምናገረው የእግዚአብሔር ቃል ከፕሬዝደንት ትራምፕ አነሰ? የእግዚአብሔር ቃል እኮ አጽዳቂ ነው። የእግዚአብሔር ቃል ፈራጅ ነው። የእግዚአብሔር ቃል ኮናኝ ነው። የእግዚአብሔር ቃል ከአሜሪካ አይደለም ከዓለመ ገነት ያስወጣል። የእግዚአብሔር ቃል ከመንግሥተ ሰማያት ያስወጣል። የእግዚአብሔር ቃል ከዘላለም ሕይወት ይለያል። የእግዚአብሔር ቃል ወገኖች ፍርድ ይፈርዳል። ቃሉ እኮ ነው የሚፈርደው። ቃሉን ልናከብረው ይገባል። የእግዚአብሔር ቃል ያልተከበረ ማንም ይከበረው? ይህን የወንጌሉን ቃል ደግሞ እኛ ክርስቲያኖች ካላከበርነው ማንም ያከብረው? ስለዚህ ነገር አዎን ቢሆን አዎን፣ አይደለም ቢሆን አይደለም። ከዚህ የወጣ የዲያብሎስ ነው ወገኖች። ይሄን የዲያብሎስ ሽንገላ እንቃወመው፣ እንዋጋው። በተለይ በተለይ አሁንም መሐላን አስመልክቶ አሁንም እኔ የማተኩረው ከሰባክያን አንደበት፣ ከመምህራን አንደበት፣ ከጳጳሳት አንደበት፣ ከቀሳውስት አንደበት፣ ከዲያቆናት አንደበት፣ ከቆራባያን አንደበት በጭራሽ ሊሰማ አይገባም። የዲያብሎስን ሽንገላ ልናውቅበት ይገባል። እኛ በሆነ ባልሆነው የሃይማኖት አባቶች የምንምል ከሆነ ስመ እግዚአብሔርን ጠርተን እንዴ አባቶቻችን እኮ ሲያብራሩት በሰማይ እንዳትምል አለ። አይ በሰማይ አይሆንም የእግዚአብሔር ዙፋኑ ነውና የሚለውን እኮ በሰማይ አለ መለኮትነቱን፣ ፈጣሪነቱን፣ እግዚአብሔርነቱን አንስተህ እንዳትምል፣ በምድር አለ ሰውነቱን በተዋህዶ ሰው የሆነበትን ኢየሱስን መድኃኔዓለምን አማኑኤልን እንዳትል፣ በላይ በሰማይ አለ በሰማይ የሚኖሩ ቅዱሳንን ቅድስተ ቅዱሳን ድንግል ማርያምን ወይም ደግሞ ከመላእክት አንዱ ወይም ደግሞ ከቅዱሳን አንዱ ወይም ደግሞ በሰማይ በፀሐይም ይሁን በጨረቃም ይሁን በአዕዋፍም ይሁን በሰማይ በሚታዩ ነገሮች፣ በምድር አለ ደግሞ በስጋ ባለን በማንኛውም በዛፉም ይሁን በጨለማውም ይሁን እንዴ በጣም የሚገርም በጨለማ የሚምሉ እኮ አሉ፣ በመሬት የሚምሉ አሉ። መሬት ተሰንጥቃ ተዋጠኝ የሚሉ አሉ። ሲሉ እንደዚህ እንደዚህ ጽዋ ይድፋኝ የሚሉ አሉ። ለነገሩ ባለማወቅ በቤተ ክርስቲያንም የሚያማምሉ አሉ ይባላል። በሆነ ነገር ተጠራጥረው የመጡትን የቤተ ክርስቲያን ሳንቃ ዘግተው እንደዚህ ይዝጋኝ በል፣ ጽዋ ደፍቶ እንደዚህ ይድፋኝ በል፣ ጸሎተ ማርያም ደግሞ እንደዚህ ያን ሰው እንደዚህ ጣለው በል።
ብለው ያ እንኳን እርግማን ነው። የሆነ ሆኖ ዋናው ትልቁ ነበር በመሐላ ዲያብሎስ ሸንግሎናል እና እኛ ራሳችን አስተማሪዎች፣ የሃይማኖት ሰዎች ስንምል ከሰሙ፣ ስንሳደብ ከሰሙ፣ ስንምል ከሰሙ ምዕመናን ምን ያደርጉ? በምዕመናን ምን ይፈረዳል? እኛ እኮ እንደ ወላጆቻቸው ነን። ስለዚህ በተለይ የሃይማኖት አባቶች፣ በተለይ መምህራን መድረክ ላይ የምንቆም፣ በተለይም ዲያቆናት፣ በተለይም ቆራቢያን ምሳሌ ልንሆን ይገባል ለሌሎች። እና የሆነ ሆኖ መሐላ እርኩሰት ነው። በሆነ ባልሆነው መማል ኃጢአት ነው። ነፍስ እንደ መግደል ነው። እንደ አመንዝራነት ነው። ጣዖት እንደ ማምለክ ነው። እግዚአብሔርን ማሳዘን ነው። ውድቀት ነው። ስለዚህ ሲም እግዚኦ አቃቤ ለአፉ፣ ለአንደበቴ ጠባቂ አሉ፣ ለከንፈሮቼም መዝጊያ ስጥ ብለን ልንጸልይ ይገባል። ሰው ዓለምን ከመግዛት ራስን መግዛት ይከብዳል ይባላል። ራሳችን የምንገዛበትን መንፈስ እግዚአብሔር መንፈስ ቅዱስ እንዲሰጠን አለ እኮ። በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። ከስጋ ደግሞ ዋናው ክፍል አንደበት ነው። በአንደበታችን እሱን እናክብርበት እንጂ አናሳዝንበት፣ እኛም አንርከስ። ቀላል መስሎ እያሳየ ዲያብሎስ ለገሃነም አይዳርገን። ቢያንስ ቢያንስ ለንስሐ እንብቃበት። ርኩሰት እንደሆነ ኃጢአት እንደሆነ አውቀን ንስሐ እንግባበት። ኃጢአት እንደሆነ አውቀን እንናዘዝበት። በቅዱስ ቁርባን እንቀደስበት። ከዚህ ርኩሰት እንንጻ፣ ከዚህ ስብራት እንጠገን በንስሐ በቅዱስ ቁርባን ከዚህ ባርነት ነፃ እንውጣ ለማለት ነው። የመከረን ያስተማረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። ለዛሬው ከዚህ ላይ ይበቃናል። ይቆየን።